ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ አሁን ሳምንታዊ የፍኖተ እውቀት መሰናዷችን ከሚስተናገድበት የአየር ሰዓት ላይ እንገኛለን። በዚህ ሳምንታዊ ፕሮግራማችን አጠቃላይ የክልሉን የትምህርት እንቅስቃሴ፣ የተለያዩ ተማሪዎችን የፈጠራ ስራዎች እንዲሁም የመምህራንን የስራ ውጤቶች የሆኑ ተግባራትን እንዳስበታለን። ከአሁን በፊት በባህር ዳር ከተማ አየለች ደገፉ መታሰቢያ ትምህርት ቤት ተማሪዎች የሆኑ የተማሪ ብሩክና ተማሪ ዮናስ የፈጠራ ስራዎች የሶፍትዌር ፕሮግራም መቃኘታችን ይታወሳል። ዛሬ ደግሞ በሰንጋ እና በስንዴ ምርቷ በታወቀችው የሞረትና ጅሩ ወረዳ በመገኘት በነዋሪ ከተማ የአንደኛ ደረጃ ተማሪ የፈጠራ ስራዎች ልንቃኝ እነሆ በነዋሪ ከተማ ተገኝተናል። ተማሪው ማን ነው? የፈጠራ ስራዎችስ ምንድን ናቸው? አጠቃላይ በሙሉ ፕሮግራማችን የምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ትቆዩ ዘንድ የአክብሮት ግብዣችን ነው። እስኪ ራስክን ለተመልካች አስተዋውቅልን።
ስሜ ዳዊት አድማሱ ይባላል።
ብዙ ጊዜ የአርሶ አደር ልጆች ከትምህርት ቤት መልስ ወላጆቻቸውን በግብርና ስራ ነው የሚያግዙ። አንተ ደግሞ ወደ ፈጠራ ስራ ተሰማርተሃል። ይሄ ፈጠራ ስራ ደግሞ ራሱን የቻለ ጊዜ ያስፈልገዋል እና እንዴት ወደ ፈጠራ ስራ ልትገባ ቻልክ? መቼስ ነው የጀመርከው?
ወደ ፈጠራ ስራ የገባሁት ያው ቲቪ እዚህ ከተማ ስንመጣ ያው ስራ ብዙ አይበዛም። ቲቪዎችን ሳይ እንደዚህ የፈጠራ ስራዎችን እነሱ ሳይ እነሱ ስለሚያስደስቱኝ ሳይ በሳይንስ ትምህርት ስለሚያስደስተኝ ሙከራ መስራት ስለሚያስደስተኝ ለመጀመሪያ ጊዜ በሄሊኮፕተር በካርቶን ሰርቼ በአንደኛ ነዋሪ አንደኛ ደረጃ ትምህርት ቤት አሳየሁ። ተቀባይነቱን ሳገኝ ሌሎች ሌሎች ፈጠራዎች አዳዲስ ፈጠራዎችን እየፈጠርኩ ለትምህርት ቤቱ ይፋ ማድረግ ጀመርኩ። ተቀባይነት አገኘሁ። ከዛ ሌሎች ፈጠራዎችን መፍጠር ጀመርኩ። ዲዛይን እያደረኩ ሌላ አዳዲስ ፈጠራዎችን መስራት ጀምሬያለሁ።
ከፈጠራ ስራ በተጨማሪ በቀለም ትምህርቱ ወይም ደግሞ በሌላው የትምህርት ዘርፍ በመምህራን የሚሰጠው ድጋፍ ምንድን ነበር ያለበት ደረጃ እንዴት ነው?
በዛ ደረጃ እንግዲህ በመካከለኛ ደረጃ ላይ ነው የምገኘው እስካሁን ድረስ። በቁጥር እንግዲህ ከ10 እስከ 18 ድረስ እንደዛ ውጤት አመጣለሁ። ከ170 እንደዚህ 60 70።
ቅድም እንደነገርከኝ የአርሶ አደር ልጅ ነህ።
አዎ።
ያው አርሶ አደር ወላጆቻችን ደግሞ ብዙ ጊዜ በቀለም ትምህርቱ ብቻ እንድንገፋ ነው ትኩረት የሚያደርጉት እንጂ እንደዚህ አይነት ተጓዳኝ ስራዎችን እኛ ነገ ጥሩ ደረጃ የምንደርስባቸው መስሎ አይታያቸውም።
አዎ።
እና አንተስ እንዴት ወላጆችን አሳመንካቸው? ድጋፍስ የሚያደርግልህ ማን ነው?
ድጋፍ የሚያደርግልኝ ያው በገንዘብ ትምህርት ቤቱ እና አጎት አክስት አሉኝ አዲስ አበባ፣ እነሱ ድጋፍ ያደርጉልኛል። በሀሳብም ድጋፍ ያደርጉልኛል እና ትምህርት ቤቱ እና ወረዳው ድጋፍ ያደርጉልኛል። ያው ማበረታታት አንዳንድ ነገር ይሰጡኛል። በዛ ተነሳሽነት ሌላ አዳዲስ ፈጠራዎችን እንድፈጥር አድርጎኛል። ከወረዳ ትምህርት ጽህፈት ቤት ቦርሳና መጽሐፍ፣ ዲሽክረኒዎች እና ገንዘብ ከትምህርት ቤት እና የወላጅ በዓል ነበረ እዛ ላይ ታሳይ ወላጆች ሽልማት ሰጥተውኛል።
ያንን ስራ በሚሰራበት ጊዜ እንደ ትምህርት ቤት ያው ትምህርት ቤቱ ይሄን ያህል የገቢም የለውም። በመጀመሪያ ደረጃ የትምህርት ቤቱ መምህራን እና በየዲፓርትመንቱ አውጥቶ የሆነ የገንዘብ እርዳታ አድርገውለታል። ከዚያ በኋላ እንደገና ደግሞ እንደ ትምህርት ቤት እኛም የተወሰኑ ጊዜያትን ከቆየን በኋላ አንዳንድ ሽልማቶችን ለሱ ሰጠነው አለ። እንደ ወረዳም እንደዚሁ በወረዳ ደረጃም ሽልማት ሰጥተውታል። ይህንን ስራ ደግሞ በሚሰራበት ጊዜ እስከ 2000 ብር ምናምን እርዳታ አድርገንለታል። ነገር ግን እኛ የሰጠነው ገንዘብ እሱ ያወጣነው ወጪ የሚተካል ነው።
እንደ ትምህርት ቤት ፕሮጀክቶችን ቀርጾ ሌሎች መማሪያ ትምህርት ቤቶችን እንዲያገኝ፣ ለምሳሌ ክረምት ላይ ሄዶ አቅሙን የሚያጎለብትባቸው ዩኒቨርሲቲዎች ላይ የፈጠራ ስራዎች የሚሰሩባቸው በርካታ የስቲም ማዕከላት አሉና እነዚህ እንዲያገኝ ከማድረግ አኳያ ከሌሎች ተቋማት ጋር ትምህርት ቤቱ ግንኙነት በመፍጠር ለልጅ እድል ለመፍጠር ምን ያክል ሄዳችኋል እናንተ?
ይህንን ሁኔታ ከወረዳ ትምህርት ቤት ጋር ከመንግስት ኮሚኒኬሽን ከወረዳው ጋር ግንኙነት በመፍጠር ደብረ ብርሃን ዩኒቨርሲቲ ተጻጽፈናል። ሁኔታዎቹን እንዲያመቻቹለት plus to that ምናልባት እድሉ ካለ የቴክኒክና ሙያ ትምህርት እየተማረ በዛው ጎን ለጎን ትምህርቱን የሚማርበትን ሁኔታ ሁሉ እንዲያመቻቹ በ2010 እና በ2011 ብዙ ተጻጽፈናል። ነገር ግን መሀል ላይ መልሶችም አልነበሩም። ምንም ነገር ስላልነበረ እኛ እንደ ትምህርት ቤትም እንደ ወረዳም ተስፋ ቆርጠን የተውንበት ሁኔታ አለ። ነገር ግን እናንተ ጋር ደርሶ እንደዚህም ሰው ይመጣል የሚል ግምቱም አልነበረንም። Even if ከፈጠራ ስራዎች ጋር ለማስተዋወቅ እስከ አዲስ አበባ ሞክረናል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
መጀመሪያ ትሸለም የቡና ማሽን ሰርቼ ነው ራሱ የሚያፈላ። ከዛ እሱን ትሸለም ሌላ ነገር እንድሰራ እንደማበረታቻ ስለሆነኝ የእንጀራ መጋገሪያውን ሁሉን አቀፍ ያለማንም ረዳት የሚሰራውን የእንጀራ መጋገሪያና ዳቦ የተለያዩ ነገሮች የሚሰራውን እሱን እንድሰራ አድርጎኛል። እንደ ማበረታቻ ተጠቅሜበታለሁ።
ወደፊት ዳዊት ምን ሰራለሁ ያስባል? በምን ውጤት እንጠብቀው?
ወደፊት እንግዲህ ይህን ያለውን እስከ አሁን የፈጠርኳቸውን ፈጠራዎች አሻሽዬ ለገበያ ማቅረብ እና ሌሎች በአለም አቀፍ ያልተሰሩ ድንቅ ድንቅ ፈጠራዎችን ለህብረተሰቡ ሰርቼ ማካፈል፣ ለአለም ማበርከት ነው የምፈልገው። ያሰብኳቸውን በዲዛይን ላይ ያስቀመጥኳቸው አሉ። ለምሳሌ የሊስትሮ መጥረጊያ ራሱ የሚጠርግ ያለማንም ረዳት በፍጥነት የሚቀባ የሚጠርግ መሳሪያ እሱን ዲዛይን አድርገን እና ሌሎችም አሉ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ወደፊት የምፈልገው አሁን ይሄንን የእንጀራ ማሽን ሶፍትዌር ነው ችግሬ። አሁን ለገበያ ለማቅረብ ሶፍትዌር ነው። የሶፍትዌሩ እዚህ ላይ ተተገጠመለት ያለማንም ረዳት ቀልጠፋ ያለ ሁኔታ ቀለል ያለ ሁሉን ነገር የሚሰራ አድርጌ እንድሰራው የሶፍትዌር ችግር ነው የገጠመኝ። እና ቁሳቁሶች ችግር አለ። በዚህ በከተማ ውስጥ አይገኙም። እና ደግሞ ይሄንን የሚመጥኑ አይገኙም። እነሱ ናቸው ችግር እንደ ችግር። ድጋፍ የምፈልገው ቴክኒክና ሙያ ከእኔ የተሻለ እውቀት ያላቸውን በሀሳብም በገንዘብም በቁሳቁስም ድጋፍ እንዲያደርጉልኝ ነው የምፈልገው። ቁሳቁስ አሁን መበየጃ ተበይዶ ነው፣ ያው መበየጃዎች ያስፈልጋሉ። ሌሎች resistance ምናምን መቆጣጠሪያዎች ነገሮች እነሱ ያስፈልጋሉ።
ውብ ጊዜ፣ ውብ ዕቅድ፣ ውብ ተስፋ፣ ውብ ሰላም፣ ውብ ውሃ ይመኝላችኋል። መልካም አዲስ ዓመት። እልም ነው፣ ጭልጥ ነው። ውብ አይላመጥም። ውብ ውሃ ውሃ ነው።
ችግር እንደ ችግር ድጋፍ የምፈልገው ቴክኒክና ሙያ ከእኔ የተሻለ እውቀት ያላቸውን በሀሳብም በገንዘብም በቁሳቁስም ድጋፍ እንዲያደርጉልኝ ነው የምፈልገው። ቁሳቁስ አሁን መበየጃ ተበይዶ ነው፣ ያው መበየጃዎች ያስፈልጋሉ። ሌሎች resistance ምናምን መቆጣጠሪያዎች ነገሮች እነሱ ያስፈልጋሉ። ዲናሞ የሚከፍት የሚዘጋ እና ሌሎች በውስጡ የሚገጠሙ ነገሮች አሉ። እነሱ ያስፈልጉኛል። ዋናው ደግሞ ሶፍትዌሩ ነው ዋናው ነገር የሚያስፈልገኝ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
የሰራቸውን የፈጠራ ስራዎች አንድ ባንድ ምን እንደሚሰሩ፣ እንዴት እንደሚሰሩ በተግባር እያሳየን አስቃኝን እና እስኪ ለተመልካች ምንድን ነው የተሰራው መሳሪያ፣ የተሰራው የፈጠራ ስራ፣ የሚሰራው ሰጡ አገልግሎት የሚለውን እስኪ አብረን በጋራ እናሳያቸው።
ይህ እንግዲህ የጤፍ ማበጠሪያ ማሽን ይባላል። እዚህ ጋር ጤፍ እናደርጋለን። ጤፉን ካደረግን ወዲያ እዚህ ጋር on off አለው። ይችን ስንነካት on off ን እዚህ ጋር ስንነካት ውስጡ ያለው ማሽን ዲናሞ አለው። እሱ ሲሽከረከር ጤፍ ወደ ታች ወርዳል። ንጹህ ጤፍ በዚህ ጋር እንደቅናለን ወርዳል። ቆሻሻውን ደግሞ ሲያልቅ እንደዚህ ስንከፍተው ወደዚህ ይገለብጥልናል።
በዚህ ያራግፋል ማለት ነው።
እዚህ ጋር ያራግፍልናል። እንደዚህ ያራግፍልናል። ይችኛዋን ስንከፍታት ይህን ቆሻሻውን ወደ ሌላ ቦታ እናስወግደዋለን ማለት ነው። ወንፊት አለው። እዚህ ላይ ጤፉ እናደርጋለን፣ ይነፋዋል ወደ ውስጥ። እዚህ ውስጥ የሚያሽከረክር ማሽን አለ። ከዛ ይወርዳል። ንጹሁን ጤፍ በዚህ እናገኛለን።
ስለዚህ ይህም በኤሌክትሪክ system ነው የሚሰራው።
በኤሌክትሪክ፣ አዎ፣ በቻርጀር እንሰራለን።
ተማር ልጄ፣ ተማር ልጄ።
ስሙ እንግዲህ የከሰል በከሰል በኤሌክትሪክ እና በእንጨት የሚሰራ ምድጃ ነው የሚባለው። የተሰራው እንግዲህ በቆርቆሮ እና በሪቤት መምቻ ነው። እነዚህ የሚታዩት መያዣ አለው እና ሽቦዎች የተጠቀምኳቸው ሲሚንቶና resistance አለ። እነሱን ተጠቅሜ ሰራው። አሁን በከሰል ስንፈልግ ይሄንን እንደዚህ እናደርጋለን። እዚህ ላይ ከሰሉን እናደርጋለን። ከዚህ ደግሞ የሚከፈት አለው። የከሰሉ ማንጠባጠቢያ በዚህ ጋር እናወጣዋለን። የተንጠባጠበውን ከሰል እዚህ ላይ እናደርጋለን፣ እንጥዳለን ማለት ነው።
ስለዚህ በዚህ አመዱ የሚረግፍበት ነው፣ በዚህ ይደፋል።
አመዱ በዚህ ጋር ይወጣል፣ እንደፋዋለን ማለት ነው።
እሺ፣ አሁን ይህንን በከሰል ከተጠቀምንበት በኤሌክትሪክ ለመጠቀምስ እንዴት ነው የምንጠቀመው?
በኤሌክትሪክ አሁን ለመጠቀም ስንፈልግ ይህን እናወጣለን። ከዛ ይቺ የኤሌክትሪክ ምድጃ አለች፣ ይቺን እናስገባታለን። ይቺን እናስገባለን። በዚህ ጋር ሶኬት እናመጣና ከኤሌክትሪክ ጋር እናያይዘዋለን። በኤሌክትሪክ ደግሞ እዚህ ጋር ኤሌክትሪክ ምድጃ ሆኖ ያገለግለናል ማለት ነው። ሶስተኛው ደግሞ በእንጨት የሚሰራ ምድጃ ነው። በዚህ ጋር እንጨቱን እንከታለን። እዚህ ጋር እንጨቱን እንከታለን። በዚህ ጋር ይነዳል። እዚህ ጋር የምንፈልገውን ነገር እንጥዳለን። በእንጨት ተጠቀምን ማለት ነው። ይሄኛው ደግሞ ሁሉን አቀፍ ያለማንም ረዳት የሚሰራ የኤሌክትሪክ ምጣድ all stove የሚሰኝ ነው። የተሰራው ገል አለ፣ ጀሶ አለ፣ ብረት አለ፣ በውስጡ ዲናሞ አለ፣ ሽቦ ብዙ ሽቦዎች አሉ፣ ዲናሞች ትናንሽ፣ እዚህ ጋር ዲናሞ አለ፣ እዚህ ጋር ዲናሞ አለ። የሲዲ ማጫወቻ አለ። ይህንን ከዛ ውስጥ አውጥቼ ነው እዚህ የሰራሁት። እሱ እንዲሽከረከር ሊጡን ይዞ እንዲያሽከረክረው እዚህ ጋር እንዲያዞር ያደርገዋል። እዚህ ጋር ማሰሻ አለ። እዚህ ጋር አውቆ ራሱ ያለማንም ረዳት በራሱ ይሰራል። እዚህ ጋር ይሽከረከራል ሲያስስ ማለት ነው። እዚህ ጋር ያስሳል። ይህን ሲጨርስ ይወጣል ወደዚህ። አስሶ ሲጨርስ ይወጣል።
የሚወጣ በራሱ ጊዜ ነው።
አዎ፣ በራሱ ጊዜ አሁን በራሱ ጊዜ ይወጣል።
Okay።
ይሄኛው ደግሞ እንደዚህ ይተካል። ይሄኛው ይመጣል። ይሄንን ማቡኪያ ውስጥ ሊጥ ውስጥ እንከታለን። እየሳበ ይሄ እዚህ ጋር ይስባል። ይሄኛው ደግሞ ወደዚህ ያመጣል። ይሄኛው እንደዚህ እያሽከረከረ ሊጡን በምጣዱ ላይ ያሰፋዋል። እንደዚህ እየመጣ እየመጣ መካከሏ ላይ ሲደርስ ይመለሳል። እንደዚህ ይመጣል። ከዛ አውቆ በራሱ ጊዜ ማንም ሳይነካው ይሄም ይከድናል። ይከድናል። ሲበስል በራሱ ጊዜ ይከፍታል። ይሄንን እንደዚህ ይከፍትና ይሄኛው ደግሞ የእንጀራ ማውጫው ይመጣል። እዚህ ጋር እንጀራውን ያወጣ ታወጣ ወደ ይሄዳል። ይሄኛው በራሱ ጊዜ እዛ ጋር ሌማት ሊኖር ይችላል፣ የተለያየ ሌላ ነገር ይኖራል። እንጀራውን እዛ ጋር ያስቀምጥልናል ማለት ነው። ሌላው የዳቦ መጋገሪያና የሻይና ሌሎች ነገሮች አለ። የዳቦ መጋገሪያው ይሄ ነው። እዚህ ጋር ዳቦ እዚህ ጋር መጋገሪያ አለው።
እዚህ ላይ ዳቦ አድርገን እዚህ ጋር መጋገር እንችላለን ማለት ነው።
እሺ
ይሄኛው ደግሞ የቡና መቁሊያ ማንከስከሻ አለው። በዚህ ጋር ይሄ ይመጣል። እዚህ ጋር ማንከስከሻ አለው። ቡናውን እዚህ ላይ እናደርጋለን። በራሱ ጊዜ ያንከሰክስልናል፣ ይቆላልናል ማለት ነው። ወይንም ደግሞ ሌላ ሻይ ማፍላት ወይም ሌሎች ነገሮች ማሞቅ ከፈለግን ውሃ ለማሞቅ ወይም ሌሎች ነገር ለማድረግ እዚህ ላይ እንጠቀማለን ማለት ነው።
እሺ። እስኪ እንደ ይሄንን አሁን በተግባር ማየት እንችላለን እዚሁ ላይ።
ይሄኛው አሁን የሻይ ማፍያው ወይም የቡና ማፍያው ይህንን እንለኩሰዋለን። እዚህ ጋር ይግልልናል።
Okay፣ ይቺ ናት ማያያዣዋ።
ይቺ እዚህ ጋር ማያያዣዋለች። On off አለው፣ መጨመሪያ መቀነሻ አለው እንደ ስቶቭ ማለት ነው።
አሁን on ነው፣ አሁን ተለኩሷል።
አሁን ተለኩሷል፣ እየጋለ ነው።
Okay እሺ። በምን እንዴት እናጥፈውስ?
ማጥፋት ስንፈልግ ወደዚህ እንመልሳታለን። እንደዚህ እንቀንሰዋለን። መቀነስን ከፈለግን ማጥፋትን ወደዚህ ስናደርገው power ኡን መቀነስ፣ አዎ ማሞቅ፣
ስለዚህ power ኡን መቀነስ መጨመር ይቻላል በዚህ። ስለዚህ አሁን ሶስቱንም በአንዴ ማድረግ እንችላለን። ዳቦውንም፣ እንጀራውንም፣ ሻዩንም፣ ቡናውንም።
አዎ ሁሉንም ነገር በአንድ ጊዜ በአንድ መሳሪያ በፍጥነት መጠቀም እንችላለን። አሁን እዚህ ጋር ማቡኪያ ውስጥ ሊጡን እንሰካዋለን። ይሄንን እንሰካዋለን ማቡኪያ ውስጥ።
የት ላይ ነው ሞቱ ያለው?
ማቡኪያው እዚህ ጋር ማቡኪያ በራሱ ነው የሚያቦካው።
Okay፣ ሌላ ባልዲ እዚሁ ላይ ይኖራል።
እዚህ ጋር አለ። አዎ ይሄንን እንሰካዋለን።
Okay
ይሄ ደግሞ እየሳበ እዚህ ውስጥ ያስገባዋል ማለት ነው።
okay።
ይሄ እንደዚህ ይሄ ይስባል፣ ወደዚህ ውስጥ እንደዚህ ሲገባ ይሄኛው ደግሞ ወደዚህኛው ይሰጣል። ሶፍትዌር ቢኖረው ያለማን የእጅ ንክኪ ያስፈልገው በራሱ ጊዜ ይሰራል።
በማብሪያ ማጥፊያ መስራት ይቻል ነበር።
አዎ ይሄ አሁን ሊጡን ከዚህ እየሳበ እዚህ ላይ እያጠራቀመ ቀጭን ነው ራሱን የሚመጥነው ቢሆን ምንም ችግር ላይኖረው ይችላል። የራሱ የሚመጥነው ስላልሆነ power ችግር አለው።
ስለዚህ የ power ችግር ነው እንዲያደርገው።
ገመዱ እዚህ ጋር ዲናሞዎቹ የሚመጣጠኑ አይደሉም። ገመዱና ዲናሞ አይመጣጠኑም። ስለዚህ እንዳይሰራ አድርጎታል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ያኛው power ስላነሰው ስላልጋለ ወይም ጠባብ ስለሆነ ነው። እዚህ ላይ መሞከር እንችላለን። እዚህ ላይ ኮባ እናደርጋለን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣
ባህላዊም ዘመናዊንም አጣምሮ የያዘ ነው ብለናል ቅድም።
አዎ
ምንድን ነው ባህላዊነትን የሚገልጸው ምኑ ነው? ዘመናዊነትን የሚገልጸው ምንድን ነው? እስኪ ለተመልካች አብረህ ግለጽልን። አሁን እያሳየህ
ባህላዊነቱ ይሄ ክዳኑ ባህላዊነቱን አልለቀቀም። እንጀራ አወጣጡ ባህላዊነቱን አልለቀቀም። ገሉ በገል ነው የተሰራው፣ ሌላ material የለውም። ያው እሱ ገል ደግሞ ያው በባህላዊ የተሰራ ነው።
በኮባ የተሸፈነ መሆኑ በራሱ ዳቦ በባህላዊ እናቶቻችን የሚጠቀሙበት አይነት ነው የተጠቀምከው።
አዎ እሱ ባህላዊነት ያደርገዋል። አዎ ዘመናዊነቱ ደግሞ ያለማንም ረዳት በራሱ ጊዜ መስራቱ ዘመናዊነት ያሰኘዋል።
አሁን ደግሞ ይሄኛው ዳቧችን እስከሚበስልና ለመብላት እስከምንበቃ ሌሎች የፈጠራ ስራዎችን አሳየን። እስከዛው ጎን ለጎን
እሺ እንግዲህ የተሰራው የብረት ተበይዶ ነው። እንደምታየው ይሄ ስቶቭ አለው ውስጥ እዚህ ጋር የቡና መፍጫ አለ። እዚህ ጋር ማሰሪያዎች የዚህ process ኡ የዚህ ይሄ ጋር ዋናው ማከፋፈያው ነው። ከዚህ ጋር ኤሌክትሪክ እንሰካለን። እዚህ ጋር ተከፋፍሎ ወደዛም ወደ ሁሉም ጋር ይሰራጫል። እዚህ ጋር ቡና መፍጫው አለ በራሱ የሚፈጭበት። ከዛ ስንሰጠው እዚህ ውስጥ ይፈጫል። እዚህ ጋር ደግሞ የፈንድሻው አለ። በዚህ ጋር ስንሰጥ እዚህ ጋር ግለት አለው። ይሄ እንደ ስቶቭ ሲግል እዚህ ጋር ያለውን ያበስልልናል። እዚህ ጋር ደግሞ የቡናው ማፍያ እዚህ ጋር አለ። ውሃ እንጨምራለን። ራሱ ዱቄቱን ይጨምራል ፈጭቶ ከዚህ ወደዚህ የሚወስዳለው ራሱ ይወስዳል። እዚህ ውስጥ በዚህ ጋር እንደዚህ ይገባል። እዚህ ውስጥ አለ ውሃ በዚህ ጋር እንጨምራለን። እዚህ ውስጥ ያፈለዋል። እዚህ ጋር ይሄ የቡና ማጠቢያው አለ። እዚሁ ጋር ይታጠባል። ይሄ ታጥቦ ሲጨረስ የታጠበውን ቡና እዚህ ላይ እናደርጋለን። እዚህ ጋር ይቆላል። እዚህ ጋር መቁያ አለው። ከቆላ ወዲያ ሲበቃው ወደዚህኛው ይገባል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ደርሰን የሚሆንና እስኪ እናውጣና እኛም ለቁርስ እንብቃ።
እሺ
እሺ፣ አሮብናል ይመስለኛል።
ተቆልቷል። አዎ
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
በጣም የሚገርም ዳቦ ነው። አሁን ደግሞ ወደ ፈንድሻውና ቡናው እንሄዳለን ማለት ነው።
አሁን ይሄ ለሁሉም ከኤሌክትሪክ ጋር መሰኪያው ዋናው መስመሩ ነው። ይሄ አዎ፣ ይችኛው አሁን የእንትን የፈንድሻው ይሄ፣ ከዛ ደግሞ ይሄኛው የመቁሊያው ቡና መቁሊያው ይሄ ነው።
የራሱ ማብሪያ ማጥፊያ አለው። የፈንድሻው ነው እሱ። የቡናው።
ይሄን እዚህ ጋር ስንከፍተው እዚህ ጋር የመጣውን ቡናውን ውሃውን በዚህ ጋር ስንሰጠው እዚህ ጋር ውሃውንና ቡናውን ያፈላልናል። ወደ ቡናነት አፍልቶ እዚህ ጋር ስንደቅን ቡናውን ሲያልቅ እዚህ ጋር ደቅነን ቡናውን እንቀበላለን። እዚህ ጋር ስኒ አለ። እዚህ ጋር ስኒው ላይ እንቀዳለን። ከዛ መጠጣት እንችላለን።
እሺ።
ይሄኛው ደግሞ እዚህ ጋር ቡናውን እንዲቆላ ማድረጊያ ሙቀት እንዲሰጠው እዚህ ጋር እንደዚህ ስንከፍተው ይግላል። እዚህ ይችኛዋ ስትሽከረከር ቡናው እንደዚህ እያሽከረከረችው ሲበስል በዚህ ጋር ቀዳዳ ላይ ይቺን ትወጣለች። እዚህ ጋር መፍጫው ጋር ትወስደዋለች። መፍጫው ጋር ሲደርስ ይህ ጋር ስንነካው ይሄኛው ደግሞ እንትን ይላል።
አሁን ደግሞ ፈንድሻውን ልንቆላ ነው። እንግዲህ ለቡና ቁርስ ቀድመን ማዘጋጀት አለብንና እስኪ እንዴት እንደሚቆላው አብረን እንይ።
እዚህ ጋር ዘይት እናደርጋለን። ከዛ እስከሚሞቅ እንጠብቃለን። እንትን ይላል። ይሄ ፈንዲሻ ነው።
አሁን ፈንድሻ ልንጨምር ነው እንግዲህ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ተማር ልጄ፣ ተማር ልጄ፣
ምናልባት በዚህ ላይ የምትነግረን የጥንቃቄ የአጠቃቀም ጥንቃቄ ምን መደረግ እንዳለበት ካለ እሱን ግለጽልንና ወደ ሌሎች የቀሩን የፈጠራ ስራዎች አሉ ይመስለኛል፣ ወደ እነሱ እንሂድ።
ስናወጣ መያዣ ሲሻሻል እዚህ ጋር መያዣ ይኖረዋል። ራሱን እንዲያወጣ ማድረግ ይቻላል። እንሰጠዋለን፣ ፈንዲሻውን እንሰጠዋለን። ራሱ አፈንድቶ በራሱ ጊዜ እንዲያወጣ እዚህ ጋር ማስቀመጫ አድርገን ራሱ እንዲሰጠን ማድረግ የሚቻልበት መፍትሄ አለ። እኔ ደግሞ ወደፊት ያሰብኩት ራሱ አውጥቶ ራሱ በራሱ system ቡናውን ከዚህ እዚህ ጋር ራሱ እንዲቀዳ የሰው እጅ ንክኪ እንዳይኖረው እዚህ ጋር ስኒ ማስቀመጫ አለ። ራሱ ከዚህ አውጥቶ ወደዚህ የሚያስገባበት ራሱ የሚያጥብበት እንደዚህ ነው።
ይችኛው ምንድን ነች አልከኝ?
የስኒ ማስቀመጫ ከዚህ አውጥተን ወደዚህ ማስቀመጥ ከረሃቦቱ ላይ ወደዚህ።
Okay። ስለዚህ ስኒው እዚህ ይቀመጣል፣ ወጥቶ የሚደረደር እዚህ ነው።
አዎ
ስለዚህ ምድጃ ብቻ ሳይሆን ረኮቦትም ጭምር ነው ማለት ነው።
አዎ ሁሉንም
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ዳዊት እንግዲህ አራተኛ ክፍል በነበረ ጊዜ ከሌላ ትምህርት ቤት ነው አባቱ ያመጣው። አምስተኛ ክፍል እና እያለ ነው ይህንን አንዳንድ ስራዎችን የጀመረ። ስራዎችን በሚሰራበት ጊዜ እያሳደገ ነው የመጣው። አሁን ያያችሁ ድረስ ያለውን ከዚያም በፊት የሰሯቸው ትንንሽ ነገሮች ነበሩ። አንድ ያላሳያችሁ ራሱ የውሃ ቆጣሪ ታንከር በሚሞላበት ጊዜ ማታ ውሃ ወደ ታንከር እንዲወጣ ታደርጋለህ። ታንከሩ በሚሞላበት ጊዜ ሳይረን አለው። ሳይረኑ ሲጮህልሃል። ያኛውን ውሃው መሙላቱ ስለነገረ ባለቤቱ መጥቶ የሚያጠፋውን የሚሰራ አለ። የእንቁላል ማስፈልፈያ incubator የጫጩት የሰራውም አለ። ብዙዎችን ሰርቷል።
መምህራን class መግባት አለመግባታቸውን፣ ስንት ሰዓት እንደገቡ፣ ምን ያክል ጊዜ እንዳባከኑ የሚያሳየን ለመምህራን እና መምህር ለሚቆጣጠረው አካል አንደኛው መምህር የሚቆጣጠረው ጋር ይደረጋል። አንደኛው ደግሞ ወረቀቷን ይይዝና እንደ ATM machine እሷን ሲከታት ምን እንደገባ፣ ስንት ሰዓት እንዳረፈደ ሁሉን ነገር መዝግቦ ለተቆጣጣሪው የሚያሳይ ነው። አሁን እዚህ ጋር እንሰካለን። ይሄ መምህራን መቆጣጠሪያ class ይደረጋል። ይሄኛው ደግሞ መምህራን የሚይዟቸው እንደ ATM machine ምን ሲገቡ እዚህ ውስጥ የሚከተው። አሁን ይሄ ፊዚክስ መምህር ቢሆን እዚህ ጋር ሲገባ ምን ጊዜ እንደገባ፣ ስንት ሰዓት ላይ እንደገባ እዚህ ጋር ምልክት ይሰጣል። በጽሁፍም በ light ም እዚህ ጋር አለው፣ light አለው። ስንት ሰዓት ላይ እንደገባ ሁሉን ነገር እዚህ ጋር ያሳየዋል ማለት ነው። ለተቆጣጣሪው መግባት አለመግባቱን እዛ ላይ ያውቃል። ሌላም መምህር ሲመጣ ይችን ከመምህሩ ጋር ይችን የምትሄደው መምህሩ ይችን ሲያስገባት እንደዚህ መግባት አለመግባቱን እዛ ጋር። ሌላ ሰው ደግሞ ተማሪ ወይ ለመሸወድ ይዞ ይችን ቢገባ፣ ተመሳሳይ ይዞ ቢገባ የራሱ ኮድ ስላለው ማንም ያለ መምህሩ መምህሩ ታልመጣ ማንም መክፈት አይችልም፣ መግባትም መዋሸትም አይቻልም ማለት ነው።
ይህንን ተግባራዊ ለማድረግ የሚጎለው ነገር ምንድን ነው?
ሰዓት ያስፈልገዋል። ደውሎች መደወያ የእያንዳንዱን እዚህ ጋር ደግሞ ኮዱን ለየብቻው እንዳይመሳሰል እዚህ ጋር ሚስጥር ኮድ ምናምን ማድረግ አለበት። ለእያንዳንዱ ማንም እንዳይከፍተው፣ መዋሸትም የተለያየ ነገር እንዳይፈጠር የራሱ ኮድ ስላለው እዚህ ጋር የራሱ መደረግ አለበት። እሱ ስለጎደለው ወደ ስራ መግባት ይችላል።
ስለዚህ የዳዊት ቴክኖሎጂ ምግብ ተኮር ብቻ ሳይሆን አጠቃላይ ያው ሰዓት መሸራረፍ የሚፈልጉ ሰራተኞችን መቆጣጠር ይችላል ማለት ነው።
አዎ። አዎ፣ ጊዜን ለመቆጠብ።
እንደው እነዚህ ነገሮች ስታደርግ ግን ሀሳብ በማፍለቅ ከጎን ሆኖ የሚያግዝ ሰው አለ ወይስ እንዴት ነው የምታስባቸው? ብቻህን ነው?
ሀሳብ ያው በራሴ ነው። ሀሳብ ሌላ ሰው የሚረዳኝ ነው። በራሴ አስቤ ከማያቸው ነገሮች፣ ከሚያጋጥሙኝ ችግሮች፣ ከእለት ተእለት ከሚያጋጥሙኝ እና ከቲቪ የተለያዩ ነገሮች ሳይ ያበረታቱኛል። ሳያቸው በእነሱም በማየት እኔስ ይሄን አልሰራም ወይ ብዬ ሌላ አዳዲስ ሀሳቦችን እንዳስብ ያደርገኛል።
ከመምህራን የሚባል ይሄ ነው ብዬ ረዳን ለማለት የምናገረው ቃላት የለኝም። ግን ልጁ በተነሳሽነት የሚሰራቸው ከዚህ በፊትም ይሄ አሁን እዚህ ጋር የምታየው ይህ ማበጠሪያ ከነዚህ እነኚህ የመጀመሪያ የሰራቸው ናቸው። የእህል ማበጠሪያ፣ ሌሎችም አይነቶች አሉ። ይሄ circuit የሆኑ እኛ XY ከምናስተምረው parallel circuit፣ series circuit ከነኚህ በፊት እኛ ከምናስተምረው በላይ ልጁ የተለየ talent ተሰጥኦ ያለው ልጅ ነው። በፈጠራ ስራ ማንኛውንም ኤሌክትሮኒክስ ስራዎችን ይሰራቸዋል። የቲቪ በለው፣ ቴፕ በለው፣ ሬዲዮኖች እነኚህ ሁሉ የሚሰራ ስለሆነ ይህ እንግዲህ በተፈጥሮ ልጁ የተካነው ነው ብዬ ነው እንጂ በትምህርት በ XY ያገኘው ብዬ የምናገረው የለኝም።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ዳዊት በቤተሰብ ውስጥ ያለው ስነ ምግባር ምን ይመስላል?
ብዙ ጊዜ የምንገናኘው ማታ ካልሆነ እንዲህ ቀን እንኳ እኔ ቤት ብዙ ጊዜ አልቀመጥም። በግሉ የራሱን የሚሰራውን ስራ ያስባል። የተለያየ ያንኑ የሚችለውን ማለት ነው።
ከጓደኛና ከመምህር ጋር በቃ ጥሩ ነው። ስነ ምግባርም ሆነ ምንም በትምህርት ቤትም ስሙ እንደዚህ ነጻ ሆኖ ነው በቃ የሚማረው፣ ሁሉ ነገር የሚሰራው። በቃ እሱ ወደ ትምህርት ቤት ነው። እንደዚህ ቦዘን ቦዘን ማለት የለም።
ተማሪ ዳዊት በጣም በጣም ትሁት የሆነ ልጅ፣ ከልጆች ጋር መልካም ጸባይ ያለው፣ እኔ ከቤተሰቡም በሰፈሩም እዛም ስለማውቀው በጣም ተወዳጅ የሆነ ልጅ ነው። በስራውም ባያችሁት ደግሞ እንደዚህ አይነት ፈጥሮ የሚያሳይ ልጅ ነው።
ከጓደኞቹ ጋር ያለው ጥሩ ነው። እንደማንኛውም እንደዚህ ተጫውቼ ምናምን የሚባል ነገር የለም። ያው ጨዋ ነው ለቤቱ፣ ያው እቤት ነው የሚውለው። እንደዚህ ወደ ውጭ ወጥቼ ምናምን የሚባል ነገር የለም። ጓደኛ በቃ ቤት ውስጥ ነው እንደዚህ የሚያሳልፈው ምናምን።
ጓደኛም የለውም። በአጠቃላይ ለእኔ ራሱ በአስተርጓሚ ነው በእናቱ ፊት ለፊት እንኳ ለእኔ ይሄ ነው አይለኝም።
የገጠመኝ ነገር ያው ቤተሰብ ያው በግብርና ላይ ስለሆነ ብዙ ተቀባይነት ለመጀመሪያ ጊዜ ተቀባይነት የለውም።
የሚሰራውን ስራ እኔ ስለምመኘው ቢሰራ ጥሩ ነው። ነገር ግን ወደ ፊደሎቹ ጋር ቢያቅ ነው እኔ ደግሞ ትንሽ ዞሮ ዞሮ የማስበው ቢቻል ሁለቱንም።
ድንቅ ድንቅ ፈጠራዎችን መፍጠር ነው የምፈልገው። ፋብሪካዎች፣ ኩባንያዎች እንዲኖሩኝ፣ ብዙ ነገር እንዲኖረኝ ነው የምፈልገው።
እርስዎ በቀለም ትምህርቱ እንዲገፋ ነው ዳዊትን እየተመኙ ያለ።
አዎ፣
ከእሱ አኳያስ ምን ተማርክ፣ ምን አጠናህ፣ ምን ጻፍክ፣ ምን አለህ ዛሬ ብሎ ከመቆጣጠር አኳያስ እንደ እርስዎ የወላጅነት ኃላፊነት ሆን ድርሻው እንዴት ነው?
ያው የተወሰነ ያለሁ አንዳንድ ደብተሮች ላይ homework የተሰጠውን ለምን እንዳልተሰራ፣ ለምን X እንደሆነ፣ ብዙዎች X ከሆኑ ለምን ከ10 ጥያቄ ላይ ቢያንስ 7፣ 6፣ 8 ማውጣት መታወቅ አለበት። ያ ካልታወቀ በቃ ዝም ብሎ ነገር ነው ማለት ነው። ትኩረት እዚያ ትምህርት ቤት ሄዶ አስተማሪዎቹም ጋር ይሆን ችግሩ፣ እሱም ጋር ይሆን ችግሩ፣ እሱም ኩላ ራሱ አስባለሁኝ።
ዳዊት ብዙ የቴክኖሎጂ ውጤቶችን ለእኛም ሲያሳየን ውሏል፣ ዛሬ ሰርቷል እና በዚህ ስራው እንዲቀጥል የእርስዎ በገንዘብ በምንም ድጋፍ ከመስጠት አኳያ ሳይሳቀቅ የሚፈልገውን ነገር ገዝቶ እንዲጠቀም ከማድረግ አኳያ አቅሙ የፈቀደውን ለማድረግ ምንድነው እየረዱት ያለ?
በአቅሜ ልክ ቢቻል ቢቻል ያው ሙዚቃ ሆኖ እንጂ እኔ ሌላ ቦታ ቢሆን እኔ በአቅሜ ልክ ባለኝ አቅም የተሻለ ትምህርት ቤት ገብቶ እንዲህ ሀሳብ አዋቂዎች ባሉበት ማለት ነው። አንዳንድ ሀሳብ ለሱ ተሰጥቶት እሱ ደግሞ ያንን ማብራሪያ ቢቻል ግልጽ ሆኖ ማወቅ ሌላ አዲስ እንዲያውቅ ነው የምፈልገው። እና እኔ ባለኝ አቅም ለዚህ ትኩረት እንኳን በሰፊው ነው የማስበው። ማለት አም በላይ ከሆነም አይሆንም፣ በአም ልክ ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ገንዘብ ሳይሆን እውቀት ነው የፈልገው። እውቀት ካለ ገንዘብ በቀላሉ ይገኛል፣ ምንም አያስቸግርም። እውቀት ከሌለህ ደግሞ ምንም ገንዘብ የፈለገውን ገንዘብ ቢታጎርልህ ወዲያው ነው የሚጨርሰው። የሚማርበት ትምህርት ቤት ኖሮ እሱ እንዲያውቅ በትምህርት ደረጃ በማስተማር ማለት ነው፣ በማሳወቅ ደረጃ ማለት ነው።